ባለጋራህን ታውቀዋለህ? ባለጋራሽን አንቺ ታውቂዋለሽ? ማን ነው? በብዙ መንገድ በብዙ አይነት ሁኔታ የጎዱንን ሰዎች ወይም ደግሞ ሊጎዱን ይችላሉ ብለን የምናስባቸውን ሰዎች ባለጋራችን ነው ወይም ደግሞ ባለጋራዬ ነው ብለን እንላለን። መጽሐፍ ቅዱስ እውነተኛ የሆነውን ባለጋራችንን ያስተዋውቀናል። ይህ ባለጋራችን ደግሞ ዝም ብሎ ተራ የሆነ ነገር እንዳይደለም በደንብ ያስጠነቅቀናል። የኤፌሶን መልእክት ምዕራፍ 6 ከቁጥር 10 እስከ 12 ያለውን ክፍል ስናነብ እንዲህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ኤፌሶን ምዕራፍ 6ን በጥንቃቄ ስናጠና አማኞች የሆንን እኛ ሁላችን ጦርነት ላይ መሆናችንን ነው የምንረዳው። ጦርነታችን ደግሞ ከሌሎች ሰዎች ጋር ሳይሆን ከዲያብሎስ፣ ከአጋንንት፣ ከጭፍሮቹ ወይም ከግብረ አበሮቹ ጋር ነው ይለናል። ባለጋራችን ሰይጣን በስትራቴጂና በማታለል በሚገባ በተዘጋጀ ዕቅድ ሊያሸንፈን ይሞክራል። ጊዜው እንዳለቀበት አውቆ በምንም አይነት ሳይታክት በእኛ ላይ ክፉን ነገር ሁሉ ለማድረስ ይጥራል። ጌታችን ኢየሱስ ክርስቶስ እሱን ሲገልጸው እንዲህ ይላል፣ እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው ይለናል ዮሐንስ ምዕራፍ 8 ቁጥር 44 ላይ። እሱ እኔንና እናንተን ይዋሻል። እሱ ስለ ራሳችን፣ ስለ ሌሎች ሰዎችና እውነት ያልሆኑ ሁኔታዎችን በስሱ በእውነት ቅብ ይቀባባና ይነግረናል። ሙሉውን ውሸት በአንድ ጊዜ አይነግረንም። እንደሱማ ቢያደርግ ማን አማኝ የሚቀበለው ነበር? አእምሯችንን በብልሃት በተዘጋጀ ትንሽ ተንኮሎች፣ አስተሳሰቦች፣ ጥርጣሬዎች፣ ፍርሃትና ጭንቀት በተለያዩ ነገሮች ይሞላቸዋል። ወንድሜ ሆይ እንዳትዘነጋ፣ ፍርሃት፣ ጭንቀት ሁሉ ከሱ ነው። በተለያየ ጊዜ በተለያየ ሁኔታ ሊያጠምድ የፈለገበት ማጥመጃው ነው። እሱ በዝግታና በጥንቃቄ ይንቀሳቀሳል። የጦርነት ስልት እንዳለው አስታውስ። የምንወደውንና የማንወደውን ነገር እኛን ከማጥናቱ የተነሳ ያውቃል። እንደ አምላካችን እንደ እግዚአብሔር በአንድ ጊዜ በሁሉ ስፍራ ተገኝቶ የሁሉን ሰው ልብ ሁሉ መመዘን መመርመር ባይችልም እንኳን ባጋጠመው አጋጣሚ ሁሉ ሰው ላይ ሊሰራ የሚችላቸውን ነገሮችን ሁሉ ስለሚያውቅ በዛ አይነት መንገድ በፊታችን መሰናክልን ያዘጋጃል። እኛን ለማሰናከልና ከመንጋው ለመለየት ደግሞ የሚፈጅበትን ጊዜ ሁሉ ይፈጃል። መታገል ያለበትን ትግል ሁሉ ይታገላል። ደስ የሚያሰኘውና የሚያስፈነድቀው ዜና ግን እግዚአብሔር በእኛ በኩል እሱን ጠላትን ለማሸነፍ ወዷል። ራሱን እንድንረግጥ ጠርቶናል። በልጁ ሕይወት ማዳን ኃይል አስታጥቆናል። በዚህም ምክንያት ደግሞ ጠላታችን ዲያብሎስን የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን መዞሩን ብቻ ሳይሆን እኛ ያንን ዙረቱን እንኳን ተቃውመን ጸጥ ማሰኘት የምንችልበትን በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል። ሁለተኛ ቆሮንቶስ ምዕራፍ 10 ከ4 እስከ 5 እንዲህ ይላል፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። ሐዋርያው ቅዱስ ጳውሎስ የጠላትን የሰይጣንን ምሽጎች ለማሸነፍ የሚያስፈልገንን መንፈሳዊ መሳሪያ እንዳለን ይነግረናል። የተሰጡንን የጦር መሳሪያዎቻችንን በመጠቀም የጠላትን ውሸቶች፣ ክርክሮች፣ ንድፈ ሐሳቦች፣ አስተሳሰቦች እና ሌሎችም በእግዚአብሔር ቃል እውነት ላይ ራሱን ከፍ ለማድረግ የሚሞክሩትን ነገሮች በሙሉ በኢየሱስ ክርስቶስ ስም እናመክናቸዋለን። ሐዋርያው እንደሚያስረዳን የምንዋጋበት ዋነኛ መሳሪያ የእግዚአብሔር ቃል ነው። ይህ ደግሞ በተለያዩ መንገዶች ማለትም በመስበክ፣ በማስተማር፣ በመዘመር፣ በመናዘዝ፣ በማሰላሰል፣ በመጻፍና በማንበብ ስንተጋ እግዚአብሔር ያን ጊዜ ኃይሉን በእኛ ላይ ይገልጣል፣ ክብሩንም ያሳያል፣ ዲያብሎስንም ይቀጠቅጠዋል። ማንም ሰው በቅንነት የእግዚአብሔርን ቃል ተማሪ ካልሆነ እውነተኛ የድል አድራጊነት ሕይወት መኖር አይችልም። እግዚአብሔር አምላክ መከናወንን ይስጣችሁ። ቀናችሁ በክርስቶስ ሰላምና ጸጋ የተሞላ ይሁን። ዲያብሎስን የምታሸንፉበት፣ ድል የምትይዙበት፣ ለእግዚአብሔር ክብር የምትቆሙበት፣ ወንጌልን የምትናገሩበት ቀን ይሁንላችሁ። በጌታ በኢየሱስ ክርስቶስም ተባረኩ።